ሰላም ጤና ይስጥልኝ ውድ YouTube channel ተመልካቾቻችን፣ እንደምን አላችሁ? ይህ ልጆችና ልጆች ነክ ጉዳዮች እንዲሁም single parent ኦችን በተመለከተ የምንወያይበት ቻናላችን ነው። ዛሬ ደግሞ አንዲት እንግዳን ይዤላችሁ መጥቻለሁ። በቅርቡ እናቶችን ወይም ወላጅነትን የተቀላቀለች እናት ነች። ቤዝዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። እንዴት ነሽ?
አሁን በቅርቡ አዲስ ወላጅ ነሽ። እንኳን ጌታ ረዳሽ፣ እንኳን ለዚህ በቃሽ። ዛሬ የምንወያይበት ርዕስ ልጆች ከወላጆቻቸው ጋር ወይም ወላጆች ከልጆቻቸው ጋር ምን አይነት communication ሊኖራቸው ይገባል፣ ያላቸውን communications ማህበረሰቡ እንዴት ነው የሚቀበላቸው፣ ትክክለኛው አካሄድስ የትኛው ነው፣ negative እና positive side ኡን እያነሳን ጥቂት እንወያያለን ማለት ነው። አንቺ እዚህ ላይ ምን አይነት አስተያየት አለሽ? ልጆች ከወላጆቻቸው ጋር ምን አይነት communication ቢኖራቸው መልካም ነው ብለሽ ታስቢያለሽ?
ያው በመጀመሪያ አመሰግናለሁ እንግዳ አድርገሽ ስለጋበዝሽኝ። ልጆች ከወላጆች ጋር ያላቸው closed መሆን አለባቸው ብዬ አስባለሁ። ያው ከእግዚአብሔር የሚሰጥ gift ስለሆነ፣ ከማንም ስላልሆነ closed መሆን አለባቸው ከልጆቻቸው ጋር ብዬ አስባለሁ። እና ደግሞ ኃላፊነታቸውን በተቻላቸው መጠን በመወጣት፣ ያው ልጆችም በማደግ ሂደት ውስጥ የወላጆቻቸውን እያንዳንዱን ነገር እያዩ ስለሆነ የሚያድጉት፣ ያንን ነገር ይዘው እንዲያድጉ በጣም ብዙ ለማስተማር ልጆችን ብዙ በመሆን ብዙ ማሳየት በሚለው አምናለሁ።
አዎ፣ እኔ በጣም ብዙ ቪዲዮዎችን በተከታታይ ለመስራት ሞክሬ ነበር። ልጆች ከወላጆቻቸው ጋር ምን አይነት communication ሊኖራቸው ይገባል። Close attachment ማለት የእኛ society አሁን የሆነ ነገሮች ከኛ society አንጻር አይደለም የምናያቸው። የእኛ society በጣም ከልጆች ጋር በጣም intimacy ሲኖርሽ ማህበረሰቡ ያለው አቀባበል ልክ አይደለም። በጣም ከልጅሽ ጋር close ስትሆኚ፣ everything ለልጅሽ ስታደርጊ፣ ልጅ እንዴ ልጅ እንደዚህ አይደለም የሚያድገው፣ ጣል ጣል እያደረግሽ ነው። ልጅማ የሚያስፈልገው ነገር ሁሉ ነገር የጠየቀው ነገር አይሟላለትም እኮ፣ ልጅ እንደዚህ ነው ምናምን የሚል negative side አለው። እና even ምንድን ነው ተስለሽ ነው እንደ ወለድሽው ነው፣ አሁን እያጨዋወትኩሽ ነበር ቅድም ከዚህ ከመግባታችን በፊት፣ እና ተስለሽ ነው እንደ ወለድሽው እንዴት ነው ምናምን። እኔ ምናምን አለው ልጆች የእግዚአብሔር ስጦታ ናቸው። ከዚህ በፊት ብያለሁኝ። ልጆች የማይነካ like እግዚአብሔር ለእኛ የሚነካ የሚዳሰስ የምናየው ነገር የሰጠን ልጆቻችን ናቸው። ምክንያቱም መጽሐፍ ቅዱስ ሲናገር ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለው። ስለዚህ ያ ደግሞ ኃላፊነት እግዚአብሔር አምኖብን ነው ኃላፊነት የሰጠን ማለት ነው። አምኖብን የሰጠንን ኃላፊነት መወጣት መቻል ግዴታችን ነው። ምክንያቱም እግዚአብሔር ይጠይቀናል። ግን እኛ ማህበረሰብ ውስጥ ልጆች የሚያድጉበት መንገድ ስለወለዱ ዘር የመተካት፣ ብዙ ጊዜ የኛ ማህበረሰብ ዘርን like ለመተካት መውለድ ስለተቻለና የተፈጥሮ ሕግ ስለሆነ ወይም ደግሞ ትዳር ውስጥ ከተገባ ልጅ በቃ ይመጣል፣ ይወለዳል፣ ጠዋት ይወጣል፣ ማታ ይገባል። ልጁ የት እንደዋለ፣ ምን እንደሚሰራ፣ ምን እንደሚያይ፣ ምን ሳያይ ወላጅ በዛው ያድጋል። ከዛ ልክ የሆነ teenage ላይ ሲደርስ ልጁ ሲያስቸግር አስቸገረኝ እኮ እኔ ለሱ ብዬ ለፍቼ እኔ ለሱ ብዬ ምናምን የሚለው ነገር ይመጣል። ልጁ ላይ ግን ምን ሰርተዋል፣ ከልጁ ጋር ምን አይነት attachment አለው ነው። እኔ አሁን ከአጋፔ ጋር በጣም close attachment ነው ያለኝ፣ በጣም close attachment ማለት ነው። እና ያም close attachment ማህበረሰቡ negative side ነው የሚመለከተው፣ በጣም negative side እንዳወራ ነው ቅድም አንቺም እንደ ምሳሌነት ያነሳሻት አርቲስት ነበረች። በጣም negative side፣ እንዴት ነው ከልጅ ጋር እንደዚህ close? ፍቅረኛሽ ነው እንዴ? ባልሽ ነው እንዴ? ልጅሽ እንደዚህ። እኔ በጣም የሚገርምሽ አንድ ነገር ሳጫውትሽ ነው በዚሁ አጋጣሚ፣ እቤት ስወጣ መውጣት ካለብኝ ወደ ስራ እሱ የሚበላውን፣ ከትምህርት ቤትም ከሆነ የሚመጣ የሚጠጣውን everything ተስተካክሎ፣ ከትምህርት ቤት ሳይመጣ everything ተስተካክሎ ነው የሚጠብቀው። ልክ ባለቤትሽ ከውጭ ሲመጣ ቤትሽን fix አድርገሽ እንደምትጠብቂው ማለት ነው። እና አንድ እህት ነበረችኝ ከኔ ጋር በስራ አጋጣሚ ማገኛት፣ እና ሁልጊዜ ልክ ስንወጣ እደውላለሁ ቤት ቶሎ ቶሎ፣ like በ30 ደቂቃ በአንድ ሰዓትም ልዩነት check አደርገዋለሁ። በላ፣ ጠጣ፣ ደህና ነው፣ ገባ፣ ምን እያደረገ ነው፣ እያጠና ነው፣ እንዴት እየሆነ ነው ብዬ። እኔ የምልሽ ባልሽ ነው ልጅሽ ነው? ይሄ ግለሰብ ይቺ ግለሰብ ያለችኝ ባልሽ ነው ልጅሽ ነው ብላ ጠይቃኛለች። እና ማህበረሰባችን ልጆችን የሚያይበት angle which is ለእኔ ልክ አይደለም። አንቺ ደግሞ በቅርቡ ወላጆችን የተቀላቀልሽ፣ እኛን የተቀላቀልሽ አራስ ነሽ፣ እንደውም በደንብም አልጠነከርሽም። አመሰግናለሁ በእውነት። እና በደንብ ያየሽውን ምልከታ፣ ከዛ ማህበረሰቡ ጋር ምን መሆን አለበት አመለካከታቸው እንዲቀይሩ የተወሰነ ነገር እንድንላቸው።
አዎ፣ ያው ማህበረሰቡ negative እንትን የሚያስቀምጥብሽ ነገር እንዳለ ሆኖ ምንድን ልጆችን ስናሳድግ ያው ከእግዚአብሔር የተሰጠን ስጦታ ነው። ቅድም እንዳልነው እግዚአብሔር ለእኛ በቃ በጣም ትልቁ ሰጠን ብለን ሲጀመር አትገረሚም? ልጅ እንደዚህ በቃ እግዚአብሔር ልጅ ሰጥቶሽ ምናምን ስታዩ ፍሬሽን ምናምን አትገረሚም?
አዎ፣ እውነት።
እኔ በጣም በዚህ ጥቂት ቀናት ውስጥ ራሱ እግዚአብሔር ምን ያህል የምህረት አምላክ እንደሆነና ምን ያህል በእውነት ከኛ እንትን በቃ የኛን ነገር ትቶት ለኛ በጣም gift ለመስጠት የሚራራ አምላክ እንደሆነ ያየሁበት ነው።
በጣም
ግን በቃ ልጆችን ከወለድን በኋላ ኃላፊነታችንን በተለያየ ነገር ነው የምንወጣው። ከኛ አይደለም የሚማሩት፣ ከኛ ስለሆነ የሚማሩት ፍቅርን ደግሞ more ማስተማር አለብን። ምክንያቱም ጠብን የሚዘሩ፣ ትዕቢትን የሚዘሩ፣ የተለያየ ነገሮችን የሚዘሩ እንዳይሆኑብን እንደ መጽሐፍ ቅዱስም ልጅህን በሚሄድበት መንገድ ምራው በሸመገለ ጊዜ ከዛ ፈቀቅ አይልም ይላል መጽሐፍ ቅዱስ። እና በቃ የምንሄድበትን መንገድ በሙሉ መምራት አለብን። በተለይ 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 ፍቅር መማር አለበት ብዬ አሁን የብዙ ጸብ መንስኤ ፍቅርን ልጆቻቸውን ባለማስተማራቸው ብዬ አስባለሁ። ስለዚህ more ፍቅርን ማስተማር አለብን። ፍቅርን ደግሞ ስናስተምር ያው ይዘነው እያሳየነው ነው አይደለም ልጅን። ስለዚህ በምን አይነት አሁን ለምሳሌ በጥል በቁጣ ልጆቹን ፍቅርን አታስተምሪም። ስለዚህ በጣም ያለሽን attachment ከልጆች ጋር በመጨመር ነው። ሲጀመር ባል ያለው እንትን አለ፣ ልጅ ደግሞ ሁለቱም የተለያየ ቦታ ነው ያላቸው።
ቦታ አላቸው። አዎ።
ስለዚህ ባል ለማስባል የሆነ የራሱ ቦታ አለው፣ እንደገና ልጅ ለማስባል አለው፣ ሁለቱም።
አዎ።
ስለዚህ በጣም ብዙ ልጆች በተለይ እናቶች ምናምን አይደለም ልጆች በተለይ በጣም እንደዚህ አይነት comment በሚያነቡበት ሰዓት በጣም ልክ እንዳልሆኑ ስለሆነ የሚገባቸው ከእናታቸው ጋር ከአባታቸው ጋር እንደዚህ አይነት ነገር ማሳለፋቸው በቃ ልክ እንዳልሆነ ስለሆነ የሚገባቸው።
አዎ። የሚያስቡት አዎ።
ስለዚህ ሰዎች በተቻላቸው መጠን ቢያንስ እነሱ እንኳን ባያደርጉት እነሱ በዚህ መንገድ ፍቅርን መግለጥ አንችልም ብለው ካሰቡ በቃ ሌሎችን ደግሞ ሩጫቸውን ባይገቱ የእነሱን እነሱ በቃ በዚህ መንገድ ነው ፍቅሬን ለልጄ መግለጥ የምችለው ካሉ በቃ የእነሱን ሩጫ ባይገቱባቸው ብዬ በጣም ትልቅ መልእክቴን አስተላልፋለሁ።
ቢያስቡ አዎ። አዎ። Advice ነው። አዎ፣ ያው ይሄ የኛን ማህበረሰብ ወይም ደግሞ የኛን society አስተሳሰብ ለመቀየር በጣም ከባድ ነው። እኛ የመጣንበት መንገድ አሁን እኛ like የቅርብ ጊዜዎቹ ስለሆነ ቤተሰብ እኛን ያሳደገን መንገድ አለ። ከዛ እኛ ደግሞ ልጆቻችን አሁን እያጋባን ያለው ነገር አለ። ከኛ በፊት የነበረው ነገር ግን even ራሳቸው ሰርተው ራሳቸው ናቸው ራሳቸው የሚያስተምሩት ሲሉ ሰምተሽ አታውቂም? ከኛ በጣም like ቅመቅማያት ምናምን ምናምን የሚባሉት የኛ ወላጆች እና ከነሱ በፊት ያሉት ማለት ነው። ራሴ ሰርቼ ነው ራሴን ያስተማርኩት፣ እዚህ ያደረስኩት እኔ ነኝ እንደዚህ ምናምን። ምክንያቱም እኛ የምናስበው መውለድ የተፈጥሮ ሕግ እንደሆነ አሁን እኮ የውጭ ዓለም ላይ ስትመለከቺ ይወልዳሉ፣ ኃላፊነታቸውን በደንብ ነው የሚወጡት by the way, which is like wrong ም ይሁን አንዳንድ ጊዜ ያካሄዳቸው ይሄ በጣም የበዛ ነፃነትን ቢሰጧቸው ግን ደግሞ የእውነት ኃላፊነታቸውን ይወጣሉ። ኃላፊነቶቻቸው እንደሆኑ even ያምናሉ። ገብቶሻል? እኛ ሀገር ግን ተወለጃለሽ ከበላሽ በቀን አንዴም ይሁን እንደ አቅሙ family ሽ ቤተሰብሽ ካበላሽ በቻለው ጊዜ በሆነ ጊዜ ልብስ ከገዛልሽ ትምህርት ቤት ከሄድሽ በቃ ኃላፊነቱን ጨርሷል። አይምሮ ላይ እንዴት ነው የምሰራው፣ ከእሱ ጋር ያለኝ attachment እንዴት መሆን አለበት፣ አካሄዳችን እንዴት መሆን አለበት የሚለውን አያውቀውም። ከዛ አንቺ ያንን ነገር ስታረጊ ካየ ምንድነው እቺ ደግሞ በጣም እንትን አለች ተስላለ ያገኛችሁ ምንድነው ይላል ማህበረሰቡና አንቺንም ያሸማቅቅሻል። Which ከማህበረሰቡ ለየት ብያለው እንዴ ብለሽ ነው የምታስቢው እና እዛ ቦታ ላይ መገኘት አትፈልጊም። አንቺ የሚመስልሽን ሰው ቦታ ላይ ነው መኖር የምትፈልጊ፣ መገኘት የምትፈልጊ። የሚመስልሽን ሰው ካጣሽ ግን ወይ የምታደርጊውን ነገር ትተያለሽ ወይ ደግሞ አካባቢሽን ትቀይሪያለሽ ማለት ነው። እና በዚህ አጋጣሚ ለእኛ society especially ለተማራችሁት ለእናንተ ያለን መልእክት ምንድነው? አንደኛ ከልጆቻችሁ ጋር ልጆች መውለድ ስለቻላችሁ ብቻ የምትወልዷቸው ወይ ደግሞ እግዚአብሔር ስለፈቀደላችሁ ብቻ አይደለም፣ ኃላፊነት ነው። በቃ እግዚአብሔር የሰጣችሁ ትልቅ ኃላፊነት ነው። ማብላት፣ ማጠጣት፣ ማልበስ፣ ትምህርት ቤት ማድረስ ብቻ ሳይሆን ልጆቹ የሚሄዱበትን መንገድ ልትመሯቸው፣ መልካምና መጥፎውን ነገር ልታሳዩቸው የተሰጧችሁ ኃላፊነቶች ናቸው። ከዛ ከልጆቻችሁ ጋር በጣም ጥሩና close attachment ሊኖራችሁ ይገባል። ያን ማድረግ አቅቷችሁ ግን ሌሎች ሰዎች፣ ሌሎች ማህበረሰቦች ወይ ሌሎች ወላጆች ሲያደርጉ ስታዩ ለምን ብላችሁ comment፣ negative comment even አትስጡ። Because ወይ እነሱን መሆን መቻል ነው ለልጆቻችሁ፣ ካልተቻለ ደግሞ መልካሙን ነገር ይዛችሁ የማትችሉትን ነገር ባለማድረግ ወይ ዝም በማለት ማለፍ ነው እንጂ negative comment ኦችን ባታስቀምጡ መልካም ነው። ምክንያቱም እኛ እያደረግን ያለነው ልጆች የእግዚአብሔር ስጦታ እንዲሁም ኃላፊነቶች ናቸው ብለን ስለምናምን ማለት ነው። ስለዚህ በዚህ የምትጨምሪው ነገር አለሽ እዚህ ላይ?
ያው ብዙውን ብለሽዋል። እኔ በጣም እዚህ ላይ መጨመር የምፈልገው ነገር እኔም እንደ እናት አሁን በቅርብ እንዳለችው በቅርብ ነው እናት የሆንኩት። እንደ እናት ብዙ ነገር መውሰድ እፈልጋለሁ ከቤቲ እና እውነት በጣም ብዙ ነገር መውሰድ እፈልጋለሁ። ሁል ጊዜ አቢን ራሱ እለዋለሁ በጣም በቃ አሁን ላለበት አጋፔ አሁን ላለበት በቃ ምንም physical ነገሩንም ጨምሮ ማለት ነው እና አሁን ላለበት በጣም አስተዳደጓ ጥልቅ ነው እለዋለሁ አቢን ሁል ጊዜ። እና አስተዳደጓ ምን ያህል በቃ ምን ያህል ዋጋ እንደከፈለች እኔንም አጫውታኛለች። አዲስ እናት የሆናችሁ ሰዎችም ካላችሁ comment ላይ ከዚህ በኋላ ቪዲዮ እንድትሰራላችሁ እንድትጠይቋት ያው በእውነት ትጠቀማላችሁ።
አበረታታለሁ። Thank you። እውነት እንትን አልኩ ታውቂያለሽ፣ ተሰማኝ የሆነ ነገር።
እና በጣም ብዙ ልምድ እንደምትወስዱ ተስፋ አደርጋለሁ። እኔ እየወሰድኩ ስለሆነ ማለት ነው። ማለት እንደሷ
ትማሩባታላችሁ ነው።
ትማሩባታላችሁ እና እንደሷ ባልሆንም ብዙ አስተዳደግ ብዙ የልጆች አስተዳደግ አይቻለሁ ከራሴም ጭምር። አይነጻጸርም። የሚነጻጸር እውነት በጣም በቃ በጣም ኃላፊነቷን የተወጣች፣ እግዚአብሔር ደግሞ በእውነት ምን እንደ ሰው ምን እንደሚላት ምናምን ማወቅ ብችል በጣም ደስ ይለኛል። እውነት በጣም ኃላፊነትሽን እየተወጣሽ ነው፣ ተወጥተሻልም እና ከአንቺ ብዙ መማር ስላለባቸው comment ላይ ሁላችሁም step ከ step ጀምሮ እንዲጠይቁ
እያበረታታቻችሁ ነው። በጣም አሁን እሷም አዲስ አራስ ነች ብያለሁ እና ትመጣለች ከኔ ጋር በተለያየ ቪዲዮዎች እንገናኛለን። እንደገና ደግሞ እንወያያለን። ምክንያቱም እሷም በዕለት ተዕለት ተግባሯ ላይ ከልጇ ጋር የምታሳልፈውን እያንዳንዱን ነገር just invest ስለምታደርግ ለእናንተ እየመጣች share ታደርጋለች። ይህም promise አደርጋለሁ። እሷም እዚህ promise እንድገባ አደርጋታለሁ፣ ግዴታ ነው። ስለዚህ በጣም ነው አመሰግነው ቤዝዬ፣ የእውነት እውነት ነው። ቅድም በጣም ብዙ ነገር ስናወራ ስለነበረ እውነት ነው። ብዙ እንዲህ ነው ተብሎ አንዳንድ በቃላት ሊገለጹ የማይችሉ ወይ እንዲህ ነበር እኮ ሲባል ደግሞ ስላለፈ ምንም የማይመስሉ ግን ከባባድ ጊዜያቶችን እውነት ለመናገር አሳልፌያለሁ። እንደ ቤተሰብም ቤተሰብ አብሮኝ አሳልፏል ዛሬ ላለበት ነገር። ከዚህ በኋላም ደግሞ እግዚአብሔር ይረዳናል። ገና በጣም ረዥም ጎዳና ስላለ ማለት ነው። በጣም ለትልቅ ነገር እናበቀዋለን ከጌታ ጋር ተባብረን። ያው እግዚአብሔርም በእውነት ትልቅ ልብ ይጠይቃል። By the way ወላጅ መሆን በእውነት እኔ ሁል ጊዜ የምለው የወለደ ወይም ደግሞ መውለድ የቻለ መውለድ የተፈጥሮ ሕግ አይደል? By the way ማንም like እንኳን አይደለም እኛ ህይወት ያለን እኛ የምንሰማ የሰው ልጅ እኮ ከፍጥረት ሁሉ የተለየ ፍጥረቶች ነን። እንኳን እኛ ይቅርና የሚባል አባባል ራሱ አለ። እንትንም እንትን ይወልዳል። ህይወት የሌለው ነገር ጭራሽ ጭራሽ የተጣለ ነገር ራሱ የሆነ ነገርን ይወልዳል። አማርኛውን አሁን እዚህ ጋር መጠቀም ስላልፈ እንደዛ እንኳን የሚባል ነገር መውለድ ከቻለ መውለድ is which is normal ማለት ነው። መውለድ መቻል ሳይሆን ማሳደግ፣ የወለደ ሳይሆን ያሳደገ ነው አባት የሚባለው፣ ወይ የወለደች ሳትሆን ያሳደገች ነች እናት የምትባለው። እና ትልቅ ጸጋ ይፈልጋል። የእውነት ትልቅ ሰፊ ልብ፣ በጣም ጸጋ፣ የእውነት ጥበብም ይጠይቃል ከእግዚአብሔር ዘንድ ማለት ነው። እና ያንን ልብ እንዲሰጠን እንድንታደል በእውነት እግዚአብሔር ጸጋውን ያብዛልን። ግን ወላጆች አሁንም still በመንገድ ያላችሁ የወለዳችሁ ልትሆኑ ትችላላችሁ፣ ልጆችን እያሳደጋችሁ ያላችሁ አራሶችም ገና ደግሞ በሂደት ላይ ያላችሁ ልትሆኑ ትችላላችሁ። ይሄ ትልቅ ኃላፊነት ነው። ኃላፊነቶቻችሁን እንደ ቀልድ አትመልከቱ። ልጆች ትልቅ ኃላፊነት even ምድር ላይ ያልተወጣነውን ኃላፊነት በሰማይ እንጠይቃለን። እግዚአብሔር ይጠይቀናል። ልጁ ቢጠፋ ቢበላሽ የሰጠን ኃላፊነት አንድ ነገር ቢሆን እንጠየቃለን።
አደራ ናቸው። ከእግዚአብሔር የተቀበልናቸው አደራዎቻችን ናቸው። አደራዎቻችን እንደ አደራ ከሰው እንኳን የምንቀበለውን አደራ እንዴት ነው የምንይዘው? የሰውን ስጦታ እንዴት ነው take care የምናደርገው? እና አንቺ እንኳን ስታገቢ ሰርግሽ ላይ የተሰጠሽን gift ኦች እንዴት ነው take care የምታደርጊያቸው? Imagine ደግሞ ከእግዚአብሔር ዘንድ የተቀበልነው ነገር ሲሆን ደግሞ more of እንደገና ህይወት ያለው፣ እንደገና ትውልድ፣ እንደገና ዘር ሲሆን ደግሞ እንዴት ነው የምናነጸው? ምክንያቱም ነገ እግዚአብሔርን ሀሳብ የሚያስቀጥሉ፣ መንግስት የሚያስቀጥሉ፣ እንደገና ደግሞ ሀገርን የሚመሩ ትልልቅ ትውልዶችን የምናፈራባቸው የሚተኩ ጄኔሬሽኖች ስለሆኑ እነሱን እንዴት ነው የምናስከትለው፣ እንዴት ነው እሱ የምናሳድገው የሚለው ትልቅ ትኩረት ሊሰጥ ይገባል። እንደውም እኔ ምን አስባለሁ መሰለሽ፣ የሆነ ሊወልድ ያሰበ ሰው የእውነት ትልቅ ስልጠና፣ ልክ አሁን የትዳር ስልጠና የሚባል አለ አይደለ? ከመጋባትሽ በፊት እንደ ቤተክርስቲያን የምትማሪው ነገር አለ። ልክ እንደዛ ሊወልድ ያሰበም ሰው የእውነት ሊማር ይገባል። ልቡን ሰፊ አድርጎ የሚጠብቅ ተፈጥሮ የምትሰጥሽ ነገር አለ። አሁን ግን ሁሉም ሰው ተፈጥሮ ስለሰጠው አንዳንድ ሰው አለ፣ ቅድም ስናወራ እንደነበረው አሁን ምንም የማይመስለው፣ ልጁ የት ጋር እንዳለ፣ የት እንደበላ፣ ምን እንደበላ ማያስታውስ፣ ምንም ስለ ልጁ ጭራሽ care የማያደርግ ሰው አለ። በተቃራኒው ደግሞ በጣም ጀግና የሚባሉ የእያንዳንዱን microsecond የልጆቻቸውን ሂደት የሚከታተሉ ወላጆች አሉ። ስለዚህ የሆነ ስልጠና ነገር ነው ተዘጋጅቶ ስልጠናቸውን ወስደው ከዛ ወደዛኛው ሂደት ቢገቡ ላለሁኝ እና ያም opportunity እንግዲህ ወደፊት ይመቻቻል ብዬ አስባለሁ እኛ ሀገር ላይ። ስለዚህ ልጆች ትልቅ ኃላፊነቶቻችን ናቸው። ከወላጆቻቸው ጋር ያለው communication በጣም close attachment መሆን አለበት። ያን ደግሞ ማህበረሰቡ እየለመደው መሄድ አለበት። Close attachment ያላቸውን ሰዎች በመንቀፍ ያ ነገር እንዲቀር አታድርጉ። More እንደውም እየለመዳችሁ ለልጆቻችሁ ያንን ስሜት እያጋባችሁ ሂዱ እንላለን። ዛሬ ይዘንላችሁ የመጣነው ሀሳብ ይሄንን ነው። ቤዝዬ፣ እዚህ ድረስ መጥተሽ ሀሳብሽን share ልታደርጊኝ ስለወደድሽ በጣም አመሰግናለሁ። በቀጣዩ ተደጋጋሚ ቪዲዮ እንደምትመጪ ለቤተሰቦቼ ንገሪያቸው።
በተለያየ ቪዲዮ እንመጣለን። ይህንን subscribe አድርጉ፣ like፣ share አድርጉ። ተባረኩ።
እናመሰግናለን። የልጆችና ልጆች ነክ ጉዳዮች የምናወራበት ቻናላችን ነው። Subscribe፣ like፣ share ማድረግ አትርሱ። እስከ ቀጣይ መልካም ሳምንት። Bye።